Ee, Waaqni nagaa, lafti nagaa, biitti nagaa, biyyoon nagaa. Daangaan Itoophiyaa nagaa, daangaan Itoophiyaa nagaa, daangaan Oromiyaa nagaa, ollaa gandi nagaa, ollaa gandi nagaa. Kan hojjettan, kan karoorfattan, milkii fi injifannoo isinii haa ta'u.
ዛሬ ልዩ ቀን ነው። የግጭት አጀንዳ የተቀደደበት፣ የህዝቦች አስተዋይነት አብቦ በአብሮነት አብረን አሸናፊ የሆንበት፣ በቅድሚያ ለዘመናት ምላሽ ሳይሰጠው ሲንከባለል የኖረ የነበረውን ጥያቄ እኛም ያለፉ ዘመናት መሪዎች ያሳደሩልንን የግጭት አጀንዳ ይዘን መዝለቅ የለብንም በማለት በትጋት በትልቅ የኃላፊነት መንፈስ ከህዝባችን ጋር መክረን ስንሰራበት የቆየነውን የመፍትሄ ሀሳብ ይዘን የቀረብንበት ቀን ነው። ያደሩትን አጀንዳዎች እየቋጩ ትውልዱን ማሻገር የብልጽግና መንገድ በመሆኑ ከህዝባችን ጋር ተወያይተን መክረን ለዚህ ታሪካዊ ቀን በመድረሳችን እንኳን ደስ ያለን፣ እንኳን ደስ ያላችሁ። Baga gammanne, baga ittiin isin ga'e, baga ittiin nu ga'e። ሀገር መገንባት የትውልድ ቅብብሎሽን ይጠይቃል። ኢትዮጵያ በታሪክ ሰንሰለት ውስጥ ስትሰፋ፣ ስትጠብ፣ ወደ ላይና ወደ ታች ስትጓዝ ቆይታ የደረሰችበት ዛሬ ያለችበት ደረጃ ላይ መድረስ ትችላለች። ኢትዮጵያ የምትመስለው ከተሞቿን፣ ኢትዮጵያ የምትመስለው የገጠር መንደሮቿንና አርብቶ አደር ቀዬዎቿን ነው። ኢትዮጵያ መልክዓ ምድር ብቻ አይደለችም። ይልቁንም የልጆቿ፣ የሰዎቿ የድምር ውጤት ናት። ለዚህ ነው ሀገር ማለት ሰው ነው የሚባለው። ምክንያቱም ሕግ፣ የአስተዳደር ስርዓት፣ መሰረተ ልማት፣ ቴክኖሎጂ፣ መሰረተ ትምህርት የመሳሰሉት ሁሉ የሚሰሩት ለሰው ነው። ሰው ከሌለበት ሀገር ሊሆን አይችልም፣ ምድረ በዳ ይባላል። በመሆኑም ኢትዮጵያ ያለ ኢትዮጵያውያን ኢትዮጵያ ልትሆን ከቶውንም አትችልም። በየትኛውም በኩል ኢትዮጵያውያንን የዘነጋ መልክዓ ምድር ይሁን መሰረተ ልማት ፋይዳ ሊኖረውም አይችልም። ኢትዮጵያ ማለት ዜጎቿ ናቸው። ሁሉንም ኢትዮጵያዊ በሰሜን ይኑር በምስራቅ፣ በምዕራብ ይሁን በደቡብ፣ በበረሃ ይሁን በደጋ፣ ባለሀብት ይሁን ድሃ፣ ባለስልጣን ይሁን ዜጋ፣ ሁሉንም በፍትሃዊነት ተጠቃሚና ተሳታፊ የማድረግ ሂደት ሀገር ማለት ሰው ነው ለሚለው ተመጣጣኝ ምላሹ ሊሆን ይችላል። ከፊሉ ተጠቃሚ ከፊሉ ደግሞ ተመልካች በሆነበት ስርዓት ሀገር ማለት ሰው ነው ሳይሆን ሀገር ማለት ተራ የፖለቲካ ፍላጎትን ለማሳካት የሚነገር ቃል ሊሆን ይችላል። ለዚህ ነው የለውጡ ማዕከላዊ ነጥብ ሰውና ፍትሃዊነት ነው ብለን የምንናገረው። በለውጡ መሰረታዊ የለውጥ ካመጣንባቸው እሳቤዎች አንዱ ልማትን፣ እድገትን፣ ለውጥን ወደ ሰው ማስጠጋት መቻላችንና መለኪያችንም ማድረጋችን ነው። እኛ ኢትዮጵያውያን እንደ ማህበረሰብ በፈጣሪ የምናምን በመሆናችን ከእርሱ የወረስነው አንዱ ባህሪ ፍትሃዊነት ነው። በማህበራዊ ጉዳዮቻችን ጭምር መከፋፈልን፣ መተዛዘንን፣ በችግር መደራረስን፣ በአብሮነትና በፍቅር አብሮ መኖርን ወርሰናል። ዛሬ እዚህ ያሰባሰበንም አጀንዳ ከምንም በላይ የዜጎችን ጥያቄ መለስ ብለን ተመልክተን መፍትሄ ሲፈለግለት የቆየውንም በአዲስ አበባና በፊንፊኔ ዙሪያ ልዩ ዞን መካከል ያለውን አስተዳደራዊ ወሰን በሕገ መንግስቱ መሰረት በጋራ ተወያይተንና መክረን ለሕዝብ የሚጠቅም ምላሽ መስጠት የሚያስችል መፍትሄ ይዘን የመጣንበትና በዚህ ላይ መድረስ መቻላችን ነው። እንደምታውቁት ከተማዋና በዙሪያ ያሉ ነዋሪዎች የአስተዳደር ወሰን ሳይበጅለት የቆየ ረዥም ጊዜን ያስቆጠረ አጀንዳ ነው። በዚህ ሰላማዊና በፍቅር ተሳስሮ በኖረው ማህበረሰብ መካከልም የጥርጣሬ መርዝ ተረጭቷል። ከዚህም የተነሳ ያለ ጥፋታቸው የከተማው ነዋሪና በዙሪያው የሚኖሩ ማህበረሰብ ልክ እንደተጋጩ በማስመሰል በሌሎች ሲነገርላቸውና በዚህም በኩል አብሮነታቸው እንዲላላ ለማድረግ ሲሰራም እንደቆየ የቅርብ ጊዜ ትዝታችን ነው። የከተማ መስፋፋት አዲስ ባይሆንም ቅድሚያ ለሰው ሰጥቶ ማህበረሰብን ሁለንተናዊ ለውጥ ሁሉን አቀፍ የጋራ ልማትን ያካተተ ከሆነ ግን መጣብኝ ሳይሆን ከተማ መጣልኝ እሰየው ሊያሰኝ ይችላል። ክቡር ፕሬዝዳንት፣ ክቡራትና ክቡራን ውድ የዚህ ፕሮግራም ተሳታፊዎች፣ ማንም ልማትን ሊጠላ አይችልም። የሁሉም ጥያቄ ግን ተከባብረን፣ ተባብረን፣ ተጋግዘን በአንድነት እንልማ ነው። በዚህ የልማት ፍትሐዊነት ጥያቄ እልፍ ኢትዮጵያውያን ለዘመናት መስዋዕት ከፍለዋል። ብዙዎችንም ባፈናቀለው፣ በርካታ ማህበረሰቦችንም ለጉዳት በዳረገው ኢፍትሐዊነት ምክንያት ሕይወታቸውን ጭምር ማጣታቸውን እናስታውሳለን። ይህ በብልጽግና ዘመን በጭራሽ አይደገምም። ይህ የታሪክ ጠባሳ ምንም እንኳን ሙሉ በሙሉ ተመልሰን ማከም የማንችለው ቢሆንም ዛሬ ላይ ግን ልናርቀው እንችላለን፣ ችለናልን ብለን እናምናለን። የአዲስ አበባ ሕዝብ የዚህ ጉዳይ ጉዳት ይሰማዋል፣ ያመዋልም። በመሆኑም ያንን በአካባቢ ወይም በብሔር እየተከፋፈልን እንድናስብ ያደረገንን ትውልድን ያባላ ስርዓት የኦሮሞና የአዲስ አበባ ብሎም የኢትዮጵያ ወጣቶች በግንባር ቀደምትነት ሕይወታቸውን ሰጥተው በጋራ ታግለው ጥለውታል። አሁንም ያከናወንነው ነገር ከአስተዳደር ወሰን በላይ በአብሮነት የመልማት፣ የጋራ እሴትን ማጠናከር፣ አንድ የፖለቲካ ማህበረሰብን የመገንባት ሂደት ነው። አይደለምና እንደዚህ አብሮ ዘመናትን የዘለቀ የማይበጠስ ማህበራዊ መስተጋብርን ያዳበረ ህዝብ ቀርቶ ዛሬ ድንበር ተሻግረን ከጎረቤት ሀገራት ጋር በመልማት ለመተሳሰር አቅደን እየሰራን እንደሆነ ይታወቃል። አይደለምና አብረው ተዋልደው ተጋብተው የኖሩ ማህበረሰቦች በብልጽግና ራዕያችን በይፋ እንዳስቀመጥነው አፍሪካውያን በአንድነት መንፈስ በጋራ ቆመው በጋራ መበልጸግ እንዲችሉ ኢትዮጵያ ተግታ እየሰራች ያለች ሀገርና ኢትዮጵያውያንም ይህንኑ ደግፈው የሚችሉትን ሁሉ አስተዋጽኦ እያደረጉ ያሉ ህዝቦች ናቸው። ዛሬ የጣልነው ከወሰን ባሻገር የአብሮነት መሰረት ነው። ዛሬ ያስቀመጥነው የፍቅር መደላድል ነው። ጥንትም በፍቅር የተገመደ፣ በአብሮነትና በመተሳሰብ የተንሰላሰለ ህዝብ በመሆኑ የቀረበለትን የግጭት ፈንጂ ትውልድ ተሻጋሪ በሆነ በሳል አስተሳሰብ አምክኖታል። የዚህ ውጤት ባለቤት እናንተ ናችሁና እንኳን ደስ ያላችሁ። ይህ ህዝብ ታላቅ ክብር ይገባዋል። በተደገሰለት ድግስ እንዳየው ሄዶ አልታደመም፣ መከላከልም ችሏል። ዛሬ ላይም አድርሶናልና እንደገና ብናከብረው እጅግ በጣም ደስ ይለኛል። አሁንም እያከናወንነው ያለነው አጥር ማጠር አይደለም። ማንም በህዝቦች መካከል አጥር ማጠር አይቻለውም። እያከናወንን ያለነው የመልካም አስተዳደርን ማስፈን ጥያቄን መመለስ ነው። የአስተዳደር ወሰን ደግሞ ለዚህ የሚበጅ ነው። የአስተዳደር ወሰን ድንበር አይደለም። የአስተዳደር ወሰን አስተዳደራዊ ስራዎችን ለመስራት፣ ለዜጎች ተገቢውን አገልግሎት ለመስጠት የሚያስችል፣ ለዘላቂ ሰላምም የሚበጅ ነው። ዛሬም ቢሆን በህዝብ ደም መክበርና መወደስ የለመዱ የግጭት ነጋዴዎችን ከህዝቡ ጋር ተወያይተን በሳይንሳዊ መንገድ አጥንተን ዋሻውን ገላልጠን ራቁታቸውን እናስቀራቸዋለን። እኛ አንድ ስንሆን፣ የህዝቦችን አብሮነት ስናጠናክር የግጭት ጠማቂዎች ያፍራሉ፣ ብቻቸውንም ይቀራሉ። ምንጊዜም ምንጊዜም የህዝቦች አብሮነት አሸናፊ ነው። ለመነጠል ለመነጠል መሞከርም ፈጽሞ ለነጣዮቹ ብዙ ዋጋን የሚያስከፍል ይሆናል። ይህንን በተግባርም ያየነው ጉዳይ እንደሆነ ሁላችንም እናስታውሳለን። ለዚህ ነው አዲስ አበባ ከዙሪያ ካሉ አካባቢዎች ጋር ውሃን ጨምሮ ሌሎች በርካታ መሰረታዊ ፍላጎት የሚያሟሉ ግብአቶችን ስታገኝ፣ በተመሳሳይም የአዲስ አበባ ፊንፊኔ ልዩ ዞን ዙሪያ ህዝቦችም አዲስ አበባ ከተማ የገበያና የአገልግሎት መሰረትና ማዕከል ሆና ስታገለግል፣ ይህንን ህዝብ ሰው ሳይሆን ያስተሳሰረው ራሱ ተፈጥሮ ነው እያልን ያለ ነው። አንዱ ለሌላው መድኃኒት ነው። አንዱ ለሌላው ድጋፍ ነው። ይህ ተፈጥሯዊ ግንኙነት በጥቂት እኩያን አማካኝነት ፈጽሞ አይደበዝዝም። ይልቁንም ይዳብራል፣ ይጠናከራል፣ ለትውልድም ይሻገራል። ሁሉንም በፍቅር ያላትን እየሰጠች ልጆቼ ብላ የኢትዮጵያን ህዝቦች ብሔር ብሔረሰቦች ያቀፈች የሁላችን መድመቂያ የሁላችን ከተማ እንደሆነች ሁልጊዜ አስረግጠን እንናገራለን። በዚህ በኩል ምንም አይነት ብዥታ ያለበትም ሰው የለም። ክቡር ፕሬዝዳንት፣ ውድ የዚህ መድረክ ታዳሚዎች፣ ዛሬ ላረጋግጥላችሁ የምሻው ይህን ታሪካዊ ስራ ስንሰራም ስንወያይም ስንስማማም ከህዝብ ጋር ሆነን መፍትሄ ይዘን በጋራ ሆነን ይህንን መፍትሄ ይዘን ስንመጣም በአንድነት ሆነን የሀገራችንን የብልጽግና ከፍታ በጋራ መገንባትን እያሰብን እንጂ ተከፋፍለን ፈጽሞ መፍትሄ ይዘን ልንመጣ እንደማንችል ቀድሞውንም አውቀን ነበር። ለትውልድ የሚተርፍ ልማት እንጂ ለትውልድ የሚተርፍ ቁርሾን አናውርስ። ጥፋቱ በእኛ ዘመን ላይ ይብቃ። የጋራ ልማትና ተጠቃሚነታችንን መርህ ሁል ጊዜ የምንኖርበትና የምንሰራበት እናድርገው። የዛሬው በጎ ተሞክሮ የሚያስተምረን ከህዝባችን ጋር ከመከርን ከመሪዎች ይልቅ ህዝቡ ጋር መፍትሄ መኖሩን ነው። ህዝቡ አዋቂ ነው፣ የሚበጀውንም ጠንቅቆ ያውቃል። በመጨረሻም የዛሬው ድል ዘላቂ ለማድረግ ሁላችንም ኃላፊነት አለብን። ኃላፊነታችንን በብቃት እንወጣ ዘንድ አደራ ማለት እወዳለሁ።
ይህ ጥናት 6 ዓመት ያለፈው ነው ከተጀመረ፣ ሳይቋጭ ለለውጡ አመራር የተላለፈ። ጥያቄው ግን ከዚያ በፊት የቆየም ነው። 6 ዓመት ዕድሜ ያስቆጠረ ሳይሆን ችግሩ ከተፈጠረበት ጊዜ ጀምሮ ሲብላላ፣ ወደ መድረክም ሲመጣ፣ ሰሚም ሲያጣ የቆየ ስለሆነ መፈታትም ስላለበት ኋላ የለውጡ አመራር ትልቅ ትኩረት ሰጥቶት ይዞት የመራው ነው። አዲስ አበባ ሁላችን እንደምናውቀው የፌዴራል የኢትዮጵያ ርዕሰ ከተማ ናት። የኦሮሚያ ርዕሰ ከተማ ናት። በርካታ የዓለም ሕዝቦች የአፍሪካም የሌሎችም የገበያም የሌሎችም ነገሮች መናኸሪያ ናት። ከኦሮሚያ ጋር ያላት ትስስር ደግሞ ከዚያ በላይ የጠበቀ ነው። ኢኮኖሚያዊም ትስስር ነው፣ ማህበራዊም ትስስር ነው፣ መልክዓ ምድራዊም ትስስር ነው። እነዚህ ነገሮች ለጥናቱ ግብዓት በሚሆን መልኩ ይህ ትስስር በዚህ ልክ መጠናከር ስላለበት እንድምታው ትልቅ ስለሆነ ታሳቢ ተደርጎ ታሪካዊ ዳራው ለመዳሰስ ተሞክሯል። ባለፈም አሁን የጋራ ተጠቃሚነት ማጠናከርም በሚያመጣው ጥቅም ልክ መታየትም ስላለበት በዘላቂነትም ደግሞ ዘላቂ ሰላም፣ የጋራ ኢኮኖሚያዊና ማህበራዊ ልማትና የህዝቦች ተጠቃሚነት የለውጡ መነሻ ፍትሐዊ ተጠቃሚነት ስለሆነ ከፍትሐዊነት ተጠቃሚነት መጓደል የመጡ ችግሮች ስለነበሩ ለዚህም መነሻ የሆኑት ይህንን ማስፈን በማስፈለጉ የተደረሰ ስምምነት ነው። ቀጥሎ ስምምነቱ ዓላማ አለው። ስምምነቱ ዓላማ በሁለቱ አስተዳደር ወሰን መካከል የተነሳውን ጥያቄ፣ የህዝቦች ጥያቄ ዘላቂ ሰላምና የጋራ ኢኮኖሚያዊና ማህበራዊ ተጠቃሚነት በሚያረጋግጥ መልኩ ለመመለስ ነው። በማያዳግም ሁኔታ የወሰን ጥያቄው የወሰን ብቻ ሳይሆን ኢኮኖሚያዊም ማህበራዊም ስለሆነ ከዛ አልፎ ያደረሰው ጉዳት ስላለ ያንን ማረጋገጥና መመለስ ስላስፈለገ ነው። የስምምነቱ ዓላማዎች በጣም ሰፊ ነው። አንደኛውና ትልቁ ዓላማ በህግ መቋጨት ማስፈለጉ ነው። ምክንያቱም በህግ ላይ የተቀመጡ ነገሮች አሉ። በኦሮሚያም ህገ መንግስት የተቀመጠ አለ። በአዲስ አበባም የተሻሻለው ቻርተር ላይ የተቀመጠ አለ።
አዲስ አበባ ወሰኗን ስትወስን ወይም ከዚህ መልስ ነው የኔ ወሰን ብላ ስትል ከዙ ፍንፍኔ ዙሪያ ኦሮሚያ ጋር በስምምነት ነው ስለምን በዛ አግባብ ነው ወይ የሆነው ሲባል ጥያቄ ስላለው ያንን ማድረግ እና ማረጋገጥ ታሳቢ ተደርጎ ነው የተወሰነው። ዘላቂ ሰላምና መረጋጋት። ዘላቂ ሰላም ለምን ሲባል ሰላም አልነበረም፣ ግጭት ነበረ፣ ሰው ሞት ነበረ፣ መፈናቀል ነበረ። ስለዚህ ዘለቄታዊ የሆነ ሰላም በአዲስ አበባ ዙሪያ ብቻ የሚታሰር ሳይሆን የዚህ ተጽዕኖ ከዚያም ስፊሩ ወይም ስፋቱ ከዚያም የሚበልጥ ስለሆነ ዘላቂ ሰላም ከዚህም የሚወሰድ ለሀገራችን የሚሆን ዘላቂ ሰላም፣ በነዋሪዎች መካከል ያለውን ማህበራዊ ትስስር አሁንም ያለውን ቀጣይም ተጠናክሮ መቀጠል ያለበትን ማህበራዊ ትስስር ማጠናከር በማስፈለጉ ነው። ዘላቂ ኢኮኖሚያዊ ልማትና የህዝቦች ተጠቃሚነትን ማረጋገጥ፣ እኩል ተጠቃሚነት፣ አንዱ ተጠቃሚ አንዱ ተጎጂ የማይሆንበት፣ ከተሞች ለሁሉም እኩል ፍትሃዊ ተጠቃሚነትን የሚያረጋግጡ የሚሆኑበት አግባብ በፓርቲው በማኒፌስቶ ያስቀመጣቸው ጥያቄዎች አሉ። በደረጃ በደረጃ የሚመለሱ፣ በአንድ ጊዜ የማይመለሱ፣ እነሱን መመለስ በማስፈለጉ ወሰን በማካለል ያልተጠናቀቀውን መሰረተ ልማት ማስቀጠል ነው። ምክንያቱም በርካታ መድረኮች ላይ ስንወያይ ህዝቡ ያነሳ የነበረው ቀደም ሲል በወሰን ምክንያት ወይም ወሰኑ ግልጽ ባለመሆኑ ምክንያት የዛ ነው የዚህ ነው እየተባለ የቀሩ ወይም የተቋረጡ ልማቶችን ለማስቀጠልም አስፈላጊ በመሆኑና ፌዴራልና በኦሮሚያ የተቀመጠውን ህግ ተግባራዊ ማድረግ፣ የአስተዳደር ወሰን የመለየት ስራ የተመራበት አግባብ ነው። እዚህ ጋር አስተዳደር ወሰን ስራ የተመራው አንደኛ ከለውጡ በፊት የተመሩና የተደረጉ እንቅስቃሴዎች አሉ። ኮሚቴ በማዋቀር ከኦሮሚያ ክልል በኩልም ከአዲስ አበባ በኩልም የተደረገ እንቅስቃሴ አለ። ኮሚቴ ተዋቅሮ ብዙ መረጃ ሰብስቧል፣ ብዙ ስራ ሰርቷል። ኋላ ደግሞ ያንን በማጠናከርና ክፍተቶችን በመሙላት ነው የተሰራውና ከዜሮ መነሳት አልነበረም። ስለዚህ በዚያን ጊዜ የተሰሩ ስራዎች አሉ፣ ግን ያልተቋጩና በአግባቡ ትርጉም ተሰጥቶት መሪ ተቀምጦለት ያልተመራ በመሆኑ የተንጠባጠበ ስለሆነ የለውጡ አመራር በዚህ ልክ አጠናክሮ የሰራው ነው። የቴክኒክ ኮሚቴም መረጃ የሰበሰበበትና የተነተነበትም አግባብ አለ በመስክ። ምክንያቱም ይሄ የወሰን ማመላከት ጉዳይ መሬት ላይ ያለ ስለሆነ በመስክ ቅየሳ መሳሪያ በመውሰድ መረጃ የሰበሰበበት አለ። የአስተዳደር አካላትና ታዋቂ ሽማግሌዎችን በሂደቱ ያሳተፈበትና የራሳቸውን እዚህ ነበረ ወሰኑ፣ ይሄ ነው ትክክል፣ ይሄ ነው የተስፋፋው፣ ይሄ ነው ጉዳት ያደረሰው የሚል አስተያየት እንዲሰጡ የተደረገበትና ቀደም ሲል የተዘጋጁ ካርታዎችን የማገናዘብ፣ ምክንያቱም አዲስ አበባ የኔ ነው የምትለው አለ፣ ኦሮሚያ ደግሞ በሕግና በስርዓቱ ያልተመራ ስለሆነ ይሄ ልክ አይደለም የሚል ስለነበረ፣ ያም ደግሞ ከሕግ አኳያ legitimate ጥያቄም ስለነበረ እነዛን የማገናዘብ ስራ ተሰርቷል። በቴክኒክና በአመራር እየተገመገመም የተመራ ቢሆንም ውጤት ሳይደረስ ሳይቋጭ ለአሁኑ አመራር የተላለፈ መሆኑን ነው። ከለውጡ በኋላ እንደገና ኮሚቴውን የማጠናከር ስራ ተሰርቷል። የነበረው ጫና ይታወቃል። ከዛ ጫና ጎን ለጎን መሄድም ስላለበት፣ ምክንያቱም ሀገራዊም ውጫዊም ውስጣዊም ጫና ነበረ በዚች ሀገር ላይ። ያንን ጫና ብሎ እሱን ብቻ ላይ ከማተኮር ይልቅ ይሄም serious የፖለቲካም የኢኮኖሚም አጀንዳ ነው ብሎ ጎን ለጎን የማስኬድ ስራ ተሰርቷል። በተለያየ ምዕራፍ የሚደረጉ እንቅስቃሴዎች እንዳሉ ሆነው የሁለት አካላት የበላይ አመራሮች ተግባሩን በበላይነት እንዲመሩ ፌዴራልም ያገዘበት ሁኔታ አለ። ከፌዴራል አመራር ተመድቦ ስራውን የሰራበት፣ ስራውን ለማፋጠን ትልቅ ስራ ሰርቷል። የቴክኒክ ኮሚቴም መልሶ የማጠናከር ስራ ነው የተሰራው። የቴክኒክ ኮሚቴ ከተጠናከረና መረጃውን ካደራጀ፣ ውሳኔ ሀሳቡን ካደራጀ፣ ወደ ጋራ ካመጣ በኋላ፣ ምክንያቱም ሁለት ቴክኒክ ኮሚቴ ነው የነበረው። በኦሮሚያ በኩል አንድ አምስት አባላት ያሉት፣ በአዲስ አበባ በኩል ደግሞ ሌላ አምስት አባላት ያሉት ነበረ። ወደ ጋራ ካመጣን እና ውሳኔ ሀሳቡን ለአመራሩ ካቀረበ በኋላ አመራሩም ውሳኔውን የመፈተሽ፣ በተደጋጋሚ ውይይት በማድረግ ግብዓት የመስጠት፣ ውሳኔ ሀሳቡን የማዳበር ስራ ሰርቷል። ከዚያም ባለፈ አመራሩ የሚወሰነው ውሳኔ በእውቀት ላይ የተመሰረተ እንዲሆን በመስክ ዞሮ ነው ወሰን ሊሆን ይችላል ወይም ይሆናል ብሎ ውሳኔ ሀሳቡን ያቀረበው ቴክኒክ ኮሚቴውን በእግር ዞሮ ነው ያየው። እያንዳንዱ ነገር ወደ መሬት መውረድ ይችላል። ይሄ ወሰን ቢመላከት አንደኛው በተጨባጭ ወደ መሬት ማውረድና አውርዶ መስራት ስለሆነ ሊሆን ይችላል። ቀደም ሲል የነበረውንም ችግር ይፈታል፣ ይፈውሳል። እንዴት ነው የታየው የሚለውን politically ም በተለያዩ መልኩ ያየበት ሁኔታ ነበረ። ውሳኔውም በቴክኒክም፣ ምክንያቱም ወሰን ስናመላክት ተፈጥሯዊ አለ፣ ሰው ሰራሽ አመላካቾች አሉና በቴክኒክ እይታም በፖለቲካ እይታም በሌሎችም ማህበራዊ ትስስሮችም እይታ ትክክል መሆኑን ነው በተለያዩ መድረኮች ባለፈው እናንተም ባለፋችሁበት እኛም ባለፍንበት መድረኮች ህዝቡ ያረጋገጠ ትክክለኛ ውሳኔ ነው፣ ተገቢ ውሳኔ ነው፣ ታላቅ ውሳኔ ነው ብሎ ነው ያረጋገጠው። የወሰን ስምምነቱ መሰረቶቹ ምን ነበሩ? ምን ታሳቢ ተደርጎ ነው የተመራው ይሄ አመራር? ይሄን ወሰን ስምምነት ዝም ብሎ የሚመላከት መስመር ስላይደለ ቀደም ሲል የነበረውንም ታሪክ፣ ኢኮኖሚውንም፣ ትስስሩንም፣ አንድ አብሮነቱንም ማስቀጠል ስላስፈለገ ምንድን ነው ታሳቢ የተደረገው? አንደኛ ከህግ አንጻር የታየ ታሳቢነት አለ። ከህግ አንጻር የኢፌዴሪ ህገ መንግስት የአዲስ አበባ ከተማ አስተዳደር ራሱን በራሱ የማስተዳደር ሙሉ ስልጣን እንዳለው ያስቀምጣል። የተሻሻለው የኦሮሚያ ህገ መንግስት ቁጥር 49 94ም አንቀጽ 2ም የሚያስቀምጠው ነገር አለ። የተሻሻለው የአዲስ አበባ ቻርተርም እንደዚሁ የከተማው ወሰን የከተማ አስተዳደር ከኦሮሚያ ክልል ጋር በሚያደርገው ስምምነት ነው። ያ ነው ወይ የሆነው ሲባል አዲስ አበባ ወሰኑን ሲያመላክት ከኦሮሚያ ጋር የጋራ ስላልነበረ፣ ስምምነት ስላልነበረ፣ በዚያ ስምምነት ባለመኖሩ ምክንያት የተነሱ ጥያቄዎች ታሳቢ ተደርጎ ተወስደዋል። ሌላው ከታሪክ፣ ከፖለቲካና ከኢኮኖሚ አንጻርም ታሳቢ ተደርገው የተወሰዱ መሰረት ናቸው። እነዚህ መቀጠል አለባቸው፣ መሻሻል ያለባቸው መሻሻል፣ መታረም ያለባቸው መታረም አለባቸው ተብሎ የተወሰዱ ነገሮች አሉ። የኦሮሞ ሕዝብ የራሱን በራሱ የመወሰን እድል፣ የመወሰን መብት እንዳለው፣ አዲስ አበባን በራሱ የማስተዳደር ስልጣን እንዳለው የተቀመጠውን ነገር ከሰላም፣ ማህበራዊ ልማትና ህዝቦች ትስስርም አንጻር እንደዚሁ የታዩ ነገሮች አሉ። ወሰን ባለመካለሉ ምክንያት ሲደርስ የነበሩትን የተለያዩ ጉዳቶችን ማስቀረት ያስፈልጋል። ሰላምን ማምጣት ያስፈልጋል። ግጭቶች መቀጠል የለባቸውም። Clear የሆነ አንተ ከዚህ በኩል ያለውን ታስተዳድራለህ። ቅድም እንደተገለጸው አጥር ሳይሆን ያንን ታስተዳድራለህ። ግንኙነቱ ይቀጥላል። ኢኮኖሚ ትስስሩ ይቀጥላል። መልክዓ ምድራዊ ግንኙነቱ ይቀጥላል። እነዚህን ይዘህ ግን ታስተሳስራለህ፣ አገልግሎት ትሰጣለህ የሚለውን የአስተዳደር ወሰን አፈጻጸም የጋራ ደህንነትና መረጋጋትን ማረጋገጥ አለበት። ስለዚህ የጋራ ደህንነት መኖር አለበት። በሁለቱም በኩል ያለው መረጋጋትን መፈጠር አለበት። በሁሉም በኩል ያለው ማህበራዊ ልማትና ትስስር በነዋሪዎች የጋራ ተጠቃሚነት መሪ መተግበር አለበት። አንደኛው የሚወስነው አንደኛው የሚወሰንበት ሳይሆን ሁለቱም በጋራ ተስማምቶ የሚወስኑት፣ በጋራ ተጠቃሚ የሚሆኑበት፣ ችግርም ካለ በጋራ የሚጋፈጡበትና የሚፈቱበት ሁኔታ መሆን አለበት ነው። ሌላው ደግሞ effective administration የሚባለውን ታሳቢ ተደርጎ ተወስዷል። ማን ነው ወሰኑ ቢመላከትም ቀደም ሲል ከህግ አግባብ ውጪ ወሰኑ ተመላክቶና እየተዳደረ በየትኛውም አካል ቢሆንም ማን ነው አሁን እያስተዳደረ ያለው የሚለው effective administration ኑም ታይቷል። በወሰን ስምምነቱ ህብረተሰቡ የሰጠው ምላሽ ምንድን ነው? በየደረጃው ህብረተሰብ ተወያይቷል። በተለያየ መድረክ አወያይተናል። በአዲስ አበባም በኩል አወያይተናል። በኦሮሚያም በኩል ተወያይታችኋል። በሰፊው እንደተወያያችሁ ነው። በርካታ ህዝብ በውይይቱ እንደተሳተፈ እናውቃለን። ሪፖርቱ አለን። እና ስለዚህ ምንድን ነው ህዝቡ በዚህ እነዚህ መድረኮች ያነሳው ስንል ህዝቡ በአጠቃላይ ውይይቶች መደረጋቸውና ተሳታፊዎች በነፃነት ሀሳባቸውን መግለጻቸው ነው አንዱ። ሁለተኛ በርካታ ህዝብ መሳተፉ ነው። ቀላል የማይባል ህዝብ ተሳትፏል። በአዲስ አበባም በኩል፣ በኦሮሚያም በኩል፣ በፊንፊኔ ዙሪያ ኦሮሚያ ልዩ ዞን በኩል በርካታ ህዝብ ተሳትፏል። ስለዚህ ፊንፊኔ ዙሪያ የተሳተፈው ህዝብና አዲስ አበባ ከተማ አስተዳደር የተሳተፈው ህዝብ ምንድን ነው ያነሳው የሚለውን አጠር አድርጎ ማንሳት ይቻላል። ስምምነት ላይ መደረሱም ነው። በዚህ ላይ ህዝቡ መወያየቱ ብቻ ሳይሆን ተገቢና ትክክል ነው። ቅድም እንዳልኩት politically ም ልክ ነው፣ economically ም ልክ ነው፣ technically ም ልክ ነው ብሎ ያረጋገጠበት ነው። ነገር ግን ያነሷቸው concern ኦች አሉ። በአገልግሎት አሰጣጥ ሂደት እንግልት እንዳይፈጠር የሚል concern ወይም ስጋት ቢጤ የሆነች ነገር የተነሳችበት፣ በፍጥነትም ተግባራዊ እንዲሆን፣ ምክንያቱም ትልቅ ውሳኔ ነው፣ ታላቅ ውሳኔም ነውና በፍጥነት ተግባራዊ መሆን አለበት የሚል ነው ህብረተሰቡ ያነሳው። ወሰን ማካለሉ ተግባራዊ ሲሆን ምንድነው ፋይዳው? ምንድነው የሚያስገኘው ጠቀሜታው ሲባል አንደኛው ጠቀሜታ በህዝቦች መካከል ግጭት እንዳይፈጠር ያደርጋል። የተጎነጎነውን ያከታተም ሴራ ለማምከን ይረዳል። ሌላው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መረጋጋትን ያመጣል። ትልቅ ነገር አለው። ማህበራዊ መረጋጋት ይፈጠራል። ወሰኑ ተመላክቷል። የሚያስተዳድረው ያስተዳድራል። ህዝቦች ግንኙነቱ ይቀጥላል። የገበያ ግንኙነቱም እንደዛው። ስምምነቱ አተገባበር ሶስት ነጥቦች ተቀምጠዋል። አንድ አራት ስምምነቱ ተግባራዊ ለማድረግ ሁለቱም አካላት ፊንፊኔ ዙሪያ ኦሮሚያ ልዩ ዞንን አዲስ አበባም ግዴታና ኃላፊነቱን ተቀብለዋል። ሁለተኛው መሬት ላይ ይመለከታል ነው። ቦታና የአስተዳደር ርክክብ ይደረጋል ነው። ተረካቢ አካል አግባብነት ባለው ህግና ፖሊሲ ይመራል። የአስተዳደር ወሰኑን ለመተግበር ያሉ ምቹ ሁኔታዎች ምን አሉ? በጣም ብዙ ምቹ ሁኔታዎች አሉ። ይሄ ህዝብ ዝግጁ ነው። ወሰን ተመላክቶ እነዚህ አስተዳደራዊ ወሰን የቀሩ ነገሮች ጠርተው የተስተካከለ አገልግሎት እንዲቀጥል ዝግጁ ነው። ህዝብ ፍላጎት አለ፣ ደስተኛ ነው። ከዳር እስከ ዳር ባወያየሁበት መድረክ አንድም ነው የሚል አላገኘሁም። ደስተኛ ነው ህዝብና የአብሮነት መንፈሱም አለ። ህዝቦች መካከል ያለው በእኛ ጥናትም ያረጋገጥ ነው። በህዝቦች መካከል ያለው አብሮነት አብሮ የመቀጠል ወሰን ቢመላከትም ባይመላከትም ህዝቡ ወሰን ስላልተመላከተ እኔ ከአንተ ጋር አልኖርም የሚል ነገር አልነበረውም፣ የለውምም። ስለዚህ አብሮነት መንፈስ መኖሩ ነው። የኢኮኖሚ ትስስር መኖሩ ነው። የጋራ ስምምነት መደረሱ ነው። በሁለቱም በፊንፊኔ ዙሪያ ኦሮሚያ ልዩ ዞንም በአዲስ አበባም በኩል የለውጥ አመራር አስተዳደር ችግሩን ለመፍታት ያለው ቁርጠኝነት ከዚህ ሌሎችም የተሰሩት በቁርጠኝነት ያሉ አብነቶች ናቸውና ሌላው የተፈጥሮና ሰው ሰራሽ አመላካቾች መወሰዳቸው ወደ መሬት ለማውረድ ምንም አይቸግርም። ምክንያቱም አብዛኛው ቦታ ቀደም ሲል የነበሩ ወሰኖች ናቸው፣ መንገዶች ናቸው። በዘላቂነት ችግሮቹን ለመፍታት የተቀመጠው አንዱ የጋራ አማካሪ ምክር ቤት ማቋቋም ነው። ከህዝብም ከሁሉም ህግም አካላት የተውጣጣ የጋራ አማካሪ ምክር ቤት አቋቁሞ መስራት ነው። ሁለተኛው የጋራ ተጠቃሚነት የሚያረጋግጡ፣ ህብረተሰቡን የሚያስተሳስሩ፣ ቁስል የሚፈውስ፣ ቀጣይነትን የሚያረጋግጥ፣ የህዝቦችን ግንኙነት ሰላማዊ በሆነ መልኩ ማስቀጠል የሚችል ልማት ጽሕፈት ቤት ማቋቋም ነው። ይህንን የሚያስተባብር እሱ ይደረጋል ነው። ገለቶማ፣ በጣም አመሰግናለሁ።
አቅራቢዎቹም የነበረውን ሂደት፣ የደረስንበትን ደረጃ በጥልቅ ብዙ ዓመታት የፈጀ አቅርበዋል። ሁሉንም እናመሰግናለን። እንግዲህ ይህንኑ ማዕከል አድርገን እድሎች ወደ ቤት እንሰጣለን። ጥያቄዎች፣ አስተያየቶች እና ምክረ ሀሳቦች እድል እንሰጣለን።
Gadaa gadaa dabarsi, ilma abbaa dabarsi jedha Oromoon. Mammaakan fixa dubbii. Sabaaf sablammii hedduu kan qabatte harmeen Itoophiyaa Finfinneen akkuma diinagdeedhaan nama baay'ee ofitti harkiftu siyaasallee ofitti harkisaa turte. Siyaasallee ofitti harkiftee sabaaf sablammii wal ficcisiisaa turte waa'een Finfinnee. Gaafiin uummata Oromoo illee guddaan kana ture. Guddaan kana ture gaafiin uummata Oromoo. Daangaan Finfinneetii fi daangaan Oromiyaa addaan haa ba'u jedhaa turan, wallaalaan akkasitti dubbataa ture. Sabni kun immoo kalee walitti oolee bulaa ture. Finfinnee godina addaa Oromiyaa wal keessa oolaa, wal keessa bulaa ture. Daangaa godina addaatii fi daangaa Finfinnee addaan baasuuf carraaqqinni mootummaan Oromiyaatii fi bulchiifni magaalaa Finfinnee godhu koree teknikaa dhaabee bilchinaan haala of eeggannoo qabuun bitaa mirga laallatee itti deemu kuni baay'ee kan dinqisiifamu, baay'ee kan jaalatamu, baay'ee kan kabajamu, baay'ee kan fudhatama qabu. Koreen teknikaa kun obsa qabuun wanni ta'e daangaan addaan ba'uu baate bara baraan warra siyaasatiitti itti fayyadama. Oromoo lafa keessa jalaa saaman jedha. Finfinnee garanan deebitu garas si deebisan jedha.
Ajandaa guddaadha. San hambisuuf obsaan haalli isaan itti fayyadaman, keessattuu daandii gugurdaa namtolcheedhaan darbee waarratee immoo uumamaan laggeen jiru uumamaan bakkee tokko tokko addaan baasutti haalli koreen teknikaan itti fayyadan baay'ee kan nama gammachiisu, baay'ee kan uummata kana ammallee waliin jiraachisu.
ዛሬ በወንበር ቁጭ ብለን የነበሩትን ችግሮች ለመፍታት ከህዝብ ጋር ውይይት መደረጉ እጅግ በጣም ኢትዮጵያ የሰለጠነች መሆኑን የሚያረጋግጥ እንደሆነ ለመናገር እፈልጋለሁ። በመቀጠል ይሄ ትላንትና ለረጅም ዘመን ወጣቶቻችንን ሲያጋድል የነበረው ታሪክ ዛሬ ለመጨረሻ ጊዜ ተዳፍኗል የሚለው ቅድም ክቡር ፕሬዚዳንት የተናገሩት ቃል እጅግ በጣም ሊመሰገንና ሊከበር የሚገባ ቃል ነው። እኔም ላመሰግናቸው እፈልጋለሁ። ከዛ ባሻገር የድንበርና ወሰን ልዩነት አለው። ወሰን ማንም ነዋሪ እዚህ አሁን እዚህ አዳራሽ ውስጥ ያለው ነዋሪ ቤት አለው። ቤት ሲኖረው የወሰን ድንጋይ የሚባል ነገር ይቀመጣል። ሁለት አጎራባች ጉርብትና ያላቸው ሰዎች እንዳይጋጩ ማለት ነው። ከዛ ውጪ የኢኮኖሚ ተጠቃሚነቱ፣ ማህበራዊ መስተጋብሩ ሁለቱን አካሎች ሊለይ አይችልም። የኦሮሚያ ልዩ ዞንና አዲስ አበባ ትስስር አላቸው። ከኦሮሚያ እኮ ክልል ውሃ አዲስ አበባ በከፍተኛ ሁኔታ ታገኛለች። ለፖለቲካ ትርፍ ሁል ጊዜ የሚያራግቡ ሰዎች ሁለቱን ነዋሪዎች ለማጣላት የሚያደርጉት ነገር ዛሬ ምዕራፉ ተደፍኗል። ወሰን ክልሉ ቶሎ በአፋጣኝ እልባት ተደርጎለት መታወቅ አለበት የሚል አስተያየት መስጠት እፈልጋለሁ።
ትልቅ ትልቅ አጀንዳ ነው እናንተ በደረጃው ያወያያችሁት። በጣም ደስ የሚል ነው። ህዝቡ ተቀብሎታል። የህብረተሰቡን ጥያቄ ደረጃ በደረጃ የሚፈታ ነው ይሄ ፓርቲ ተብሎ ነው ሀሳብ የተሰጠበት። የህብረተሰቡን ጥያቄ ምላሽ የሚሰጥ፣ ቆም ብሎ አይቶ ትክክለኛ ምላሽ የሚሰጥ መንግስት ነው ብሎ ነው ትክክለኛውን ሀሳብ ለዚህ መንግስት ሲሰጥ ነበረ። ቅድም ተጠቅሷል በአቅራቢዎቹ የማፍጠኑን ጉዳይ፣ አስተዳደሩን የማፍጠኑ ጉዳይ። ሌላው ሌላ አጀንዳ ይዞ የሚነሱትን ክፍሎች ህግና ህግን በመንተራስ ህግን ይዞ እነሱን መያዝ፣ ምክንያቱም ህዝብ የፈለገውን ነገር እንዳይደረግ የሚፈልጉ አሉ። ህዝቡ የፈለገውን ነገር ይሄው ህዝቡ ፈልጎታል፣ አሳብ ሰጥቶበታል፣ ተወያይቶበታል፣ እልል ብሎ ተቀብሏል። አሁን በጓዳ ተቀምጦ የማይሆን ነገር የሚጽፉትን የሚያደርጉትን መከታተል በእናንተ በኩል አስተዳደሩ፣ የኦሮሚያ ክልል መስተዳድርም የአዲስ አበባ መስተዳድርም ይህንን መከታተል አለበት።
የዛሬው ስብሰባ እጅግ በጣም አንድ ቁጥር የሆነ ታሪካዊ ምዕራፍ ነው። ትልቅ ምዕራፍ ነው። ይህ እስካሁንም ተሰምቶ ታይቶ የማይታወቅ ትልቅ ታሪክ ነው። ይህን ታሪካዊ ቀን ለብዙ ጊዜ የሚዘከር ታሪካዊ ነው ብዬ አስባለሁኝ። ይህ የወሰን ልዩነት ማድረጉ፣ የወሰን አስተዳደር ድንበር ወይም ወሰን ምልክት ማድረጉ ይሄ በጣም እጅግ እንዲሁም የዘገየ ሀሳብ ነው ብዬ አምናለሁኝ። እኔ የዘገየ ሀሳብ፣ ምክንያቱም በዚህ ወሰን ባለመኖሩ ምክንያት ብዙ ወንድሞቻችን፣ ብዙ እህቶቻችን፣ ብዙ ንብረት ጠፍቷል። የዘገየ መፍትሄ ነው። ቢሆንም ግን አሁንም ቅርብ ላይ ደርሳችኋል። አላህ ረጅም ሀያት ይስጣችሁ። ቀጣይ ግን እናንተ ላይ ትልቅ ኃላፊነት አለ ብዬ አስባለሁኝ። በተለይ ዳር ዳር የነበሩ ህዝቦች እስካሁን ብዙ የአስተዳደር መፍትሄ ሳያገኙ የቀሩ ሰዎች አሉ። መልካም አስተዳደር ያጡ ሰዎች አሉ። ይሄ ኦሮሚያ ነው እኛን አይመለከትም፣ ሰው ሞቶ እንኳ ራሱ አዲስ አበባ እኛን አይመለከትም የተባለ ብዙ ሰዎች መፍትሄ አጥተው ቆይተዋል። እነዛ ሰዎች አሁን ከዚህ በኋላ ይሄ ነገር እንዳይነሳ የእናንተ ትልቅ ኃላፊነት አለባችሁ። ውሃ ጠፋ መብራት ጠፋ የሚባል ነገር ከዚህ በኋላ እንደማይመጣ እኔም እርግጠኛ ነኝ። ይህ ደግሞ የአስተዳደር ወሰን መደረጉ ለሰላማችን ትልቅ መፍትሄ ነው። ሰላም ነው ለሀገራችን ደግሞ አስቸግሮን ያለው ማለት ነው። ሰላም ካለ ሁሉ ነገር አለ። ሰላም ለሰው ልጅ እጅግ በጣም አስፈላጊ ነገር ነው። ምክንያቱም ሰላም ቀለብ ነው። ሰላም ከሌለ መኖር የለም። ሰላም ከሌለ መስገድ የለም። ሰላም ከሌለ መጾም የለም። ለሰላማችንም እጅግ በጣም ትልቁ ዋና አንኳር ስለሆነ የወሰን ጉዳይ ማካሄዱ ከዚህ በኋላ ምንም የሰላም ችግር ይመጣ ብዬም አላስብም።
ይህንን ስራ የሰራችሁ የቴክኒክ ኮሚቴም ሆነ አመራር እየሰጣችሁን ያላችሁ ብልህ አመራሮች እድሜያችሁ ረጅም ይሁን እላለሁ። ህዝቡ እንዴት እንደሚኖር አብሮ ትላንትናም ያውቀዋል፣ ዛሬም ያውቃል፣ ወደፊትም ያውቃል። ሁለት የስሜት ህዋሳቶቻችን ለአእምሯችን በሚያቀብሉት ነገር ብቻ እሳት ይነዳል። ጆሮ በሰማው፣ ዓይን ባየው። በተቻለ መጠን በሀብት ክፍፍሉ ላይ ሚዛናዊ የሆነ ስራ ከተሰራ፣ ለኪስ ሳይሆን ለህዝብ ተብሎ ትግል ከተደረገ፣ እንደዚህ ልክ ህዝባችሁን አክብራችሁ ወሰን ከልላችሁ የአስተዳደር ወሰን ከልላችሁ ብቻ ባለመተው ህዝቡን አገናኝታችሁ በየጊዜው የህዝብን ችግር ከላይ ያላችሁ ትወርዳችሁ በማዳመጣችሁ ትደነቃላችሁ። ይሄ ስራ መቀጠል አለበት እላለሁ።
Guyyaa seena qabeessa kanarra geenye guyyaa gammachuu jecha gammachuu kana argachuu keenyaaf ana waan guddaatu natti dhagahame galatoomaa jechuun barbaada. Nu'iif garuu gammachuudha. Keessattuu keessattuu yeroo dubartiin kabajamtuu Aaddee Adaanech Abeebee bulchituu kantiibaa magaalaa Finfinnee ta'anii jiranitti seenaa hin dagatamne galmeessistee jirti waan ta'eef kabaja guddaan sii qaba, naa galateeffadhaa isin jedha. Fedhii siyaasa isaaniitii jedhaniit ofii isaaniitiif fedhii dhuunfaa isaaniitii jedhanii shira hin taane bocanii uummatatti gadi buusanii uummanni naannawa Oromiyaa irra jiranii fi jiraattonni magaalaa Finfinnee keessa jiran wal lolanii jiran. Waliin lolle, ammas waliin lollu, borus waliin lollu. Maaliif siyaasni abbaan siyaasaaf barbaadu fedhii dhuunfaa isaatiif. Siyaasa gaafa jennu uummataaf isin hojjeta, siyaasni dhuunfaa qofaa miti. Garuu namni uummataaf hojjetu yoo jiraatedha siyaasni uummataaf kan hojjetu jechuudha. Kanaaf dhuguma jiru dhokatee kan jiru san nama ifa baasu dhabameeyyuu kuni boombii dhoowe tasa namni karaa kana eege namni kamiyyuu hin jiru. Injifannoo arganne kana harka keenyatti qabannee akkamitti cimsachuu qabna kan jedhu saniin immoo itti fufnuu qabnan jedhaani jechuun barbaada.
አዲስ አበባ ከተማ አስተዳደር የአስተዳደር ወሰን አልነበረውም እስካሁን። የአስተዳደር ወሰን አለመኖሩ ያለፉት ስርዓቶች ሳያውቁት ማድረግ አቅቷቸው ሳይሆን ፈልገውት ነው። ከዚህ የሚገኝ ትርፍ ስላለ በደሎቹም ሲፈጸሙ የነበሩት አዲስ አበባ ለእኛ ለኢትዮጵያውያን ብቻ ሳይሆን ከመላው ዓለም ለመጣ ለማንኛውም የሰው ልጅ ሁሉ መኖሪያ ሆና የቆየች ከተማ በደል የሚፈጸምባት ሲያደርጉ የነበሩት ያለው ነገር ሳይበቃ ቀርቶ አይደለም። በዚህ ውስጥ ለመፈጸም የተፈለጉ ጉዳዮች ስላሉ ነው። ስለዚህ የአስተዳደር ወሰን በታሪክ ሂደት ውስጥ ባለመኖሩ ትልቅ ጥፋት፣ ትልቅ በደል ተፈጽሟል። በታሪክ ሂደት ውስጥ የነበረውን ሕጸጽ ለማረም ለማስተካከል በቁርጠኝነት መቆም በላይ ፍትህ የለም፣ በላይ እውነት የለም። ከዚህ በፊት ይሄንን መሸፋፈን ነው ለብዙ ጥፋት የዳረገን። ስለዚህ ዛሬ ይሄ እውነት ይሄ የፍትህ ጥያቄ በግልጽ ተቀምጦ ችግር ነበረ፣ በደል ነበረ፣ ይሄ መስተካከል ይገባዋል ተብሎ የተቀመጠው ነገር ተገቢና ትክክል ነው። ይሄ ሲባል ስርዓቶች ፈጸሙት እንጂ የአዲስ አበባ ከተማ ነዋሪ ህዝቡ እንደማን እንደ አርሶ አደሩ ሲበደል የቆየው ቅድም ክብርት ከንቲባ እንዳነሱት ሲበደል የቆየው የሚፈልገው አካል ግን መሬቱን ሲሸጥ ነው የኖረው። የሚፈልገው አካል ግን የሚፈልገውን ነገር ከዚህ ውስጥ ሲጠቀምበት ነው የኖረው። አንድ እውነት ልንገራችሁ። የአዲስ አበባ ከተማ ነዋሪ የከተሜነት የሚያስፈልጉትን መሰረታዊ ነገሮች ተሟልቶለት ኖሮ ከጎኑ ያለውን ህዝብ አልበደለም።
በደሉን የፈጸመው፣ ወረራውን ሲፈጽም የነበረው፣ መግፋት ሲፈጽም የነበረው ስርዓቶች ናቸው። እነዛ ስርዓቶችም አንዳንዱ አስቦበት ተዘጋጅቶበት አልሞ፣ አንዳንዱ ደግሞ ባለማወቅ የተፈጸመ ነው። ይህን እውነታ ላይ ይሄ ትውልድ ተግባብቶ ይሄ ሊሻር ይገባል፣ ሊታረም ይገባል ብሎ ደግሞ ከተነሳ ማረም፣ መሻር፣ የተሻለ ነገር መፍጠር ይቻላል ማለት ነው። ስለዚህ ይሄ አሁን የአስተዳደር ወሰን በአዲስ አበባና በፊንፊኔ ልዩ ዞን፣ ፊንፊኔ ዙሪያ ልዩ ዞን መካከል የሚደረገው የአስተዳደር ወሰን ይሄንን በደል ምዕራፉ እንዲዘጋ ያደርጋል። በኢሰብአዊ መንገድ መስፋት እንዲቆም ያደርጋል። ከተሜነት በታለመለት፣ በታቀደ፣ በፕላን እንዲሆን ያደርጋል። ቅድም እንደተባለው ለመሬት ወረራ ተብሎ መሬት እዚህ መሀል ላይ እያለ ዳር ተኬዶ የሚሰራበት፣ ሲሰራም የሚጠይቀውን አርሶ አደር እየደበደቡ፣ እያፈናቀሉ፣ እየገደሉ የሚኬድበትን ያንን የጨለማ ዘመን ተግባርን እንዲያበቃ ያደርጋል። ለዚህ ነው ቅድም አዲስ አበባና በአዲስ አበባ ዙሪያ የነበረው የጥፋት ውሃ ጠፍቷል። ሁለተኛ ዳግም የአዲስ አበባ ከተማ ነዋሪ ላይም የአዲስ አበባ ዙሪያ ያለው አርሶ አደር ሕዝብ ነዋሪ ላይም ዳግመኛ አይመጣም ያልኩት። ስለዚህ ያልነበረውን የአስተዳደር ወሰን እንዲፈጸም መደረጉ ትልቅ ድል ነው። የኢትዮጵያን አንድነት በምኞት አንፈጥረውም። በእንደዚህ አይነት ተራማጅ እርምጃዎች ብቻ ነው የኢትዮጵያን አንድነት ልናጸና የምንችለው። እዚህም እዛም የተቀበሩ ፈንጂዎችን በአግባቡ አዋራውን ከላዩ ላይ አራግፈን፣ ፊውዙን ከውስጡ ነቅለን ፈንጂውን ድንጋይ ማድረግ ያስፈልጋል። ካልሆነ ግን እነዚህ በየቦታው የተተከሉ ፈንጂዎች ሁሉም እየፈራ ለትውልድ ወደ ትውልድ እያሸጋገረ የሚሄድ ከሆነ የሀገራችን አንድነት፣ የሀገራችን ብልጽግና ሁሌ በአዙሪት ውስጥ እንዲቆይ ነው የሚሆነው። ያ እንዳይሆን ማድረግ ያስፈልጋል። ይሄ አመራር የብልጽግና እሳቤም እምነትም ይሄ ነው። ይሄን የተፈጸመው። ስለዚህ ዳግም በዚህ ጉዳይ ስር ተደብቆ በወዲህም በወዲያም እዚህ ጉዳይ ስር እየተደበቁ የኢትዮጵያን ብልጽግና የኢትዮጵያን አንድነት ማናጋት አይቻልም። ስለዚህ የአስተዳደር ወሰኑ መቀመጡ የኢትዮጵያን አንድነት የኢትዮጵያን ብልጽግና ወደፊት እንዲሄድ ያደርጋል። እዚህ አካባቢ ላይ ስለዚህ ጉዳይ የተጨቃጨቁ ከመኖር ይልቅ የጋራ ልማት ላይ አተኩረን እንድንሰራ እድል ይሰጣል። የኦሮሞ ሕዝብም የተለየ ነገር የሚፈልገው ነገር የለም። ሰው እንደፈለገ አድርጎ በኦሮሞ ሕዝብ ስም እንደሚነግደው አይደለም። የኦሮሞ ሕዝብ የሚፈልገው ፍትህ፣ እኩልነት፣ ወንድማማችነት ነው የሚፈልገው። ሌላ የሚፈልገው ነገር የለም። ግን አሊ አልሰማህም ማለት ተገቢ አይደለም። ተገቢ አይደለም። አዲስ አበባ ከተማችን ነች። መልማት አለባት። እንደ ስሟ አበባ መሆን አለባት። ለእሱ የሚፈለገው ነገር ሁሉ እናደርጋለን። የአዲስ አበባ ከተማ አስተዳደርም የኦሮሚያ ክልልም አስተዳደር፣ ልዩ ዞን አስተዳደር ሁሉም ተባብሮ ቦልድ እርምጃ ተወስዷል። እንደ ብልጽግና ትልቅ እርምጃ ተወስዷል። ይሄ ለአካባቢው ሕዝብ እዚህ ቀጠና ላለው ጉዳይ ትልቅ ድል ነው። ለኢትዮጵያ ትልቅ ድል ነው እንዳላችሁት። ይህን ስናደርግ እነዚህ መርዝ የሚረጩ አካላቶችን ልንታገል ይገባል። ይሄ እኔና የኔ ብቻ የሚል አስተሳሰብ አደገኛ ነው። ቅድም አባገዳ ብለዋል። ኦሮሞ የኔ አይልም የኛ ነው የሚለው ነው። እነዚህ እኔ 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 የመጨረሻ የውድቀት ምልክት ነው። በእኔ የሚያሸንፍ አንድም አካል የለም። ትብብር፣ መደመር፣ አንድነት ብቻ ነው መንገዱ። ሌላ መንገድ የለም። በትብብር በአንድነት የማንንደው ተራራ የለም፣ የማንፈታው ችግር የለም። በእኔነትስ ማንም የትም አይደርስም። ማንም የትም አይደርስም። ኢትዮጵያ በእኔ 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 ብዙ ዓመት አዙሪት ውስጥ ትኖራለች። እንዝጋው እሱ ምዕራፍ። በእኛ መንፈስ ተያይዘው ወደፊት እንሂድ። ይሄ ትውልድ አባይን አንበርክኳል። ይሄ ትውልድ ኢትዮጵያ ማታልፋቸውን የድህነት የኋላ ቀርነት ችግሮችን እየፈታ ነው ያለው። ምንም ጥርጥር የለውም። ኢትዮጵያን ራሷን እንድትችል ያደርጋል። ይህ ትውልድ ኢትዮጵያ ወደ ብልጽግና እንድትሄድ ያደርጋል። እንደዚህ አይነት ሳንካ ደግሞ ህዝቦችን አንድነት እና ሰላም የሚበጠብጡ ችግሮችንም በቁርጠኝነት ይፈታል። ይህም በማድረግ ወደ ዋነኛው ጉዳይ ወደ ብልጽግና የሰው ልጅ ዓለም ላይ እየኖረበት ባለው ደረጃ የሚኖር ህዝብ እንድንሆን አገር እንድንሆን የማድረጉ ላይ ነው ልንረባረብ የሚገባው። ስለዚህ ይሄ ሲጎነጎን የከረመው ሁሉ የኢትዮጵያ አንድነት ማፍረሻ የስርዓቶችን ማፍረሻ ተደርጎ ሲቀበሩ የነበሩ ፈንጂዎች ናቸው። ይሄኛውን አክሽፈነዋል። ሌሎቹንም ቀጣዮቹን ፈንጂዎች እናከሽፋቸዋለን። ስለዚህ እነዚህ ችግሮች ወደ ዋናው ችግር እንዳንሄድ ቀፍዶ የያዙ ናቸው። እነዚህን ችግሮች መፍታታችን ዋናውን ችግር እንድንፈታ እድል የሚሰጠን ነው። ዋናው ችግር ደግሞ ድህነት ነው፣ ኋላ ቀርነት ነው። ቅድም ያለውን በደል ህዝቡ ላይ የደረሰውም ችግር የኋላ ቀርነት መለኪያ ነው። ምንም ነገር የለም። ኋላ ቀሮች ስለሆኑ ነው አርሶ አደር እያፈናቀሉ እየደበደቡ የኖሩት። ግፍ ነው። በግፍ የቆመ ነገር ደግሞ አይበረክትም። ይበረክታል እንዴ? ስለዚህ ይሄ መደረጉ ትልቅ ነገር ነው የሚለው ሊወሰድ ይገባል። ችግሮቹን በደሎቹን ምዕራፍ እንዲዘጋ ያደረገ ነው የሚለው ሊወሰድ ይገባል። የአስተዳደር ወሰኑ መወሰኑ ለሁለቱም አስተዳደሮች ለልዩ ዞን አስተዳደርም ለአዲስ አበባ ከተማ አስተዳደርም ትልቅ እፎይታ የሚሰጥ ነው። ግን ቅድም የተነሱት ጉዳዮች ደግሞ በደንብ በአጽንኦት መታየት አለባቸው። የጋራ ልማት ጽሕፈት ቤት እናቋቁማለን ያለው ለዚህ ነው። ይሄ የተወሰነ ውሳኔ በአጭር ጊዜ ውስጥ እንፈጽማለን። ኮሚቴዎች ተቋቁመዋል። ሲፈጸም ሶስት ነገር እንደ ማዕከል ተይዞ ይሰራል። አንደኛው ጉዳይ ምንድን ነው? Service አይቋረጥም በምንም አይነት ሁኔታ ወደዚህም ሆነ ወደዛ service አይቋረጥም። Service በነበረበት ይቀጥላል። ይህም በሚያስቀጥል መንገድ ነው ኮሚቴው ተደራጅቶ ተናቦ የሚሰራው ማለት ነው። ይህንን የሚያደናቅፍ አመራር በሁለቱም ወገን ካለ ይጠየቅበታል ማለት ነው። ይጠየቅበታል። በዚህ መነገድ የሚፈልግ በዚህ ወዲህ ወዲያ በማድረግ በማመላለስ harass በማድረግ የሚጫወት ካለ ይጠየቅበታል። በዚህ ደግሞ ነግጄ የሆነ ነገር አተርፋለሁ ብሎ የሚሄድ ደላላም እርምጃ ይወሰዳል ማለት ነው። አንደኛውና ዋነኛው ጉዳይ ይሄ ነው። ሁለተኛው ሰላም ነው። ሰላም ላይ ሁለቱ አስተዳደሮች ጠንካራ ኮሚቴ አደራጅተው የሰላም የማስጠበቅ የሕግ የበላይነትን የማረጋገጥ ስራ ይሰራል። ጠንከር ያለ ስራ ይሰራል። ሁለተኛው ይሄ ነው። ይሄ ሌባ ቀማኛ ምናምን በዚህ መሀል ሌላ እድል አግኝቶ ሌላ ጥፋት እንዳያስከትል በከፍተኛ ጥንቃቄ የሚፈጸም ይሆናል ማለት ነው። ሶስተኛው ongoing ፕሮጀክቶች አሉ። ፕሮጀክቶች አይቆሙም። ይሄ ጉዳይ ላለንበት አጠቃላይ የልማት እንቅስቃሴ እንቅፋት እንዲሆን ሳይሆን መፍትሄ እንዲሆን ነው የተቀመጠው። ስለዚህ አንድም ፕሮጀክት ongoing ስራ ላይ ያለ ፕሮጀክት አይቆምም፣ በነበረበት ስራው ተጠናክሮ ይቀጥላል ማለት ነው። ይህም በማድረግ በአጭር ጊዜ ውስጥ ጉዳዩን እንፈጽመዋለን።
እኛ ኢትዮጵያን ሕዝብ የምናውቀው እንዲህ ነው፣ እንዲህ ነው፣ ያሳደገንም እንደዚህ ነው የሚያስበውም የሚፈልገው እውነቱ ይሄ ነው። በየሰፈሩን ስናወያይ የሰማነው ተመሳሳይ ድምፅ ነው። በኦሮምኛ ተነስቶ የነበረው በቅድሚያ አባገዳ ቱለማ መጀመሪያ ላይ የገለጹት የነበረውን ታሪካዊ ዳራ ያንን ቁስል በሚያመረቅዝ መንገድ ሳይሆን ዛሬ ወደፊታችንን የጋራችንን መሰረት በማየት በሚዛናዊነት እዚህ ውሳኔ ላይ የሁሉም ሆናችሁ አንድ ላይ በዚህ ውሳኔ ለመድረሳችሁ በጣም እናመሰግናለን። በሁከት በጩኸት ሀገር አይገነባም፣ በውይይት ነው። የኦሮሞ ባህል ቁጭ ብሎ መወያየትን፣ መደማመጥን ከዛም ደግሞ ስምምነት ላይ መድረስን የሚያበረታታ ነውና ይሄ ነው መቀጠል ያለበት። በዚሁ መልክ ጨርሱት የሚል ምክር ነው የሰጡን። ሁለተኛ ላይ የመጨረሻውን አሁን ልፍታው መሰለኝ፣ አንዱን አልፌዋለሁ።
የአባታችን በመሀል እየተናገሩ በአማርኛ በመሀል በኦሮምኛ የተናገሩት መሪዎች የሁሉም መሪዎች ናቸው። እንደ መሪ የሀገራችንን ታሪክ አጠቃላይ ሁኔታውን አንስተው ስትሰደቡ ስትዋረዱ ያመናል። እንደዚህ አይነት ነገር እየተስተካከለ ይሂድ። ዛሬ ይሄ ውሳኔ በአማርኛ በገለጹት መሰረት በጋራ ተጠቃሚ ያደርገናል። ነገር ግን ደግሞ አሁንም እኛ ጋም ራሳቸውንም ማዕከል አድርገው እኛንም ሁላችንንም ሁሉ ይደሰታል ማለት አይደለም። በዚህ በዩቱብ በተለያየ በ social media ይህንን ለማፍረስ የሚሰራ ስላለ በዚህ በምንም አይነት ሳትያዙ ጠንክራችሁ ተፈጻሚነት እንዲኖረው ማድረግ ይኖርባችኋል። አካባቢያችሁን ደግሞ እየፈተሻችሁ እያስተካከላችሁ ሂዱ። በጋራ እንደሰራችሁ አሁንም በጋራ ተግባራዊ ማድረግ ይገባል ነው በዋናነት ይህንን ነው። ሶስተኛው የአዲስ አበባ ሕዝብና የኦሮሚያ ሕዝብ እህቴ ያነሳችው ማለት ነው አልተጣላም። እንዲጣላ ግን አጀንዳ ተዘርግቶለት ነበር። ቢጣላ ነው ወይ አብሮ የሚኖረው? አሁን የዚህ ወሰን አከላለል አይደለም አብሮ እንዲኖር የሚያደርገው። ቡራዩ፣ ሰበታ፣ ለገጣፎ ብትመጡ ብዙ የአዲስ አበባ ሰዎች ተከራይተው አብረውን ይኖራሉ። ይሄ የሆነ አካል ፍቃድ እኮ ኖሮት አይደለም፣ እርስ በርሳችን ስለምንተባበርና አብረን ስለምንኖር ነው። ስለዚህ ይህንን ያገኘነውን ድል እንንከባከበው፣ ተግባራዊ እናድርገው። ወደፊትም አብሮ መኖር ይቀጥላል። ይሄ ነው የመልእክቱ center። ታሳቢ ያደረግነው አንደኛ ያደሩ የቆዩ የህዝብ ጥያቄዎችን መመለስ መለያችን ይሆን ነው። መመለስ አለብን። ጥያቄዎች እየተንከባለሉ እየተንከባለሉ ዛሬ እኛ የፈጠርናቸው አይደለም የሚል ሰበብ ልናስቀምጥ አንችልም። ጥያቄዎቹ የህዝብ ጥያቄ ናቸው እንመልስ ካልን እድሉን አግኝተናል። እድሉን ካገኘን መመለስ ነው ያለብን። ይሄ የምንመራበትን ፓርቲ ገና ከመጀመሪያው ሲመሰረት ለህዝብ ቃል የገባ ነው። በምርጫ ወቅት ለህዝባችን ቃል የገባ ነው። ህዝባችን አምኖናል፣ እንዳላችሁትም አክብሮናል። ይህንን የተሰጠንን እምነት በኃላፊነት ስሜት በሚዛናዊነት ዘላቂ ሰላምን ዘላቂ አብሮነትን መሰረት በሚያስይዝ መንገድ መመለስ መቻል አለብን። ሁለተኛ ኢትዮጵያ ውስጥ የኢትዮጵያውያን ግጭት ሰልችቷቸዋል። ግጭት ሰልችቷቸዋል። በየአካባቢው የግጭት ነጋዴዎች ግጭትን ሲመሰርቱ፣ ግጭትን በየጊዜው ሲያቅዱ፣ ሲተገብሩ እነሱ አይደሉም በዋናነት የግጭቱ ሰለባ እየሆኑ ያሉት፣ ንጹሐን ናቸው። ምንም በማያውቁት ነገር ባላጠፉት ጥፋት ዋጋ ይከፍላሉ። ስለዚህ አሁን እነሱን መውቀስ አይደለም፣ እድሉን አግኝተናል። ከህዝባችን ጋር ተነጋግረን ደፍረን ገብተንበት የግጭት አጀንዳን መዝጋት መንጠቅ አለብን። የግጭት አጀንዳ በቀጣይነት ውሎ እንዲያድር እድል መስጠት የለብንም። ሶስተኛ ዘላቂ ሰላም ነው። በምንም አይነት ለግጭት ለጊዜው የሚሆን እንደው ሸፈንፈን አድርገን ማለፍ የሚያስችል አይደለም። ለዚህ ነው ወደ ዳር ሄደን ተፈጥሯዊ የሆኑ ድንበር ሳይሆን ወሰን ሊሆኑ የሚችሉ ወንዞች፣ ትልልቅ ወንዞች አሉ። አሁን ቅድም በለገጣፎ በኩል የተገለጸው እስከ አቃቂ ወንዝ ድረስ የሚወርደውን፣ በዚህም በቀርሳ በማንጎ ወንዝ በኩል የምናየውን፣ በሌላ በኩል ደግሞ በእንጦጦ በኩል በጉለሌ ደኖች በኩል እነኚህን ዳገቶች በምናያቸው ሰዓት ተፈጥሯዊ መሆን ይችላሉ። አንዳንድ ተፈጥሯዊ ያላገኘንበት ቦታ ላይ ደግሞ ሰው ሰራሽ ነገር ግን ህዝቡ የተስማማበት በትክክል ለወሰንነት ግራ የማያጋቡ ህዝብን ከህዝብ ግን የማያራርቁ መሆን እንዲችሉ ያስቀመጥ ነው። በእነኚህ ቦታዎች ላይ በጀታችንን እንመድባለን፣ የሰው ኃይላችንን እንመድባለን፣ እንሰራለን። ዘላቂውን ደግሞ ከልዩ ዞኑ ጋር የሚያስተሳስሩ ትልልቅ መሰረተ ልማቶችን በጋራ በመዘርጋት የህዝባችንን ቀጣይ አብሮነት፣ አብሮ መልማት፣ ኢትዮጵያን ማልማት፣ ኢትዮጵያን መቀየር፣ መበልጸግ፣ ስንበለጽግ ሀገራዊ ክብር፣ ሀገራዊ አንድነታችን እጅግ በጣም አብሮ እንደሚያድግና እንደሚለወጥ በዓለምም ዘንድ እንደምንከበር ታሳቢ ያደረገ ስራችንን እንቀጥላለን። ሁላችሁም ለሰጣችሁት መልካም አስተያየት፣ በጎ የሆነ ፍላጎትና ወደፊትም አብራችሁን ሆናችሁ ለመስራት ጭምር ቃል የገባችሁበት ነው ብለን ነው የምንወስደው። ተግባራዊ እንድናደርገው የእናንተ ድጋፍ ግን በጣም ያስፈልገናል።
በሁላችንም ህዝቡን እንድናስረዳ፣ እዛ ውስጥ የጥፋት ኃይል ስላለ እሱን አስረድተን መስመር እንድናስገባ እግዚአብሔር ይፍቀድልን። ሰምተን ብቻ መቀመጥ ሳይሆን እነሱ በመጡበት ልክ ደግሞ አስረድተን ቁጭ እንዲሉ ልናደርግ ያስፈልጋል።
ጌታችን አላህ እችን ሀገር ተወልዶ የሚሳምበት፣ የሚዳርበት፣ የሚኳልበት ሀገር አላህ ያርጋት። ገበሬው ዘርቶ ፍሬውን የሚቅምበት አላህ ያድርጋት።
እግዚአብሔር አምላካችን ሆይ፣ ስለሰጠን መልካም ጊዜ እያመሰገን፣ በተለይ ዛሬ በዚህ ተሰብስበን ስላቀድናቸው፣ ስለተነጋገርናቸው መልካም ነገሮች ሁሉ አንተ ከፊታችን ሆነ በመንፈስ ኃይል እንድታሳካልን በልጅህ በመድኃኒታችን በኢየሱስ ክርስቶስ ስም እንለምንሃለን።
እግዚአብሔር አምላካችን ሆይ፣ ስለዚህች ቀን እናመሰግንሃለን። በዚህች ቀን ጌታ እግዚአብሔር ሆይ መልካምነትን እንድንሰማ፣ የሚያጋጨን ትተነው የምንሄደው ነገር እግዚአብሔር ሆይ እድል ሰጥተህን በዚህ ቀን በዚህ ቦታ ተገኝተህ ይህንን ልንሰማ ችለናልና እናመሰግንሃለን።